إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، أيها الناس اتقوا الله تعالى حق التقوى وراقبوه في السر والنجوى، وأدوا ما أوجب الله عليكم، والزموا شريعة ربكم وسنة نبيكم محمد صلى الله عليه وسلم تفلحوا. عباد الله، إن من واجب كل مسلم مهتم بدينه معرفة قدر أصحاب نبينا محمد صلى الله عليه وسلم وحبهم واحترامهم، لأن حبهم حب لله ورسوله، وبغضهم تنقصهم بغض لله ورسوله وتنقص لشريعته، إذ هم حملتها إلينا، ومن حفظوا الدين بالأرواح والأموال. فبعد خطبتنا الماضية كثر السؤال عن معلومات مختلفة حول حياة الصحابة، فأحببت تكميل الموضوع في خطبة هذا اليوم المبارك. أيها المؤمنون والمؤمنات، إن كل أحد يحب الاطلاع على تفاصيل حياة من يحبه ويهتم بشأنه، فكل على حسب توجهه ومقدار علمه، فلا أحب ولا أشرف عند المؤمنين من الله ثم من رسوله، ولا سبيل إلى معرفة رضا الله ومعرفة سنة نبيه صلى الله عليه وسلم إلا عبر الصحابة الكرام رضي الله عنهم أجمعين، فهم الواسطة والسبيل، فحري بكل عاقل معرفة أحوالهم والاقتداء بهم في عباداتهم وعقيدتهم وأخلاقهم. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት። ግዴታ ያደረገባችሁን ነገር በአግባቡ ተወጡ፣ የከለከላችሁንም ሙሉ በሙሉ ተከልከሉ። የረሱልን ሰለላሁ ዐለይሂ ወሰለም ሱናም ተከተሉ። ይህን ያደረጋችሁ እንደሆነ በአዱንያ ከጥመት በአኼራ ከእሳት ትድናላችሁ። እያንዳንዱ ለዲኑ ትኩረት የሚሰጥ ሰው በሙሉ ሊያውቃቸውና ሊያምንባቸው ከሚገቡ ነገሮች መሃል አንዱ የረሱሉ ዐለይሂ ሰላቱ ወሰላም ሶሓቦችን ወይም ባልደረቦቻቸውን ደረጃ ማወቅ ነው። እነሱን መውደድና ማክበርም ነው። ሶሓቦችን መውደድ አላህን እንደ መውደድ ነው። ሶሓቦችን መውደድ ረሱልን ሰለላሁ ዐለይሂ ወሰለም እንደ መውደድ ነው። ሶሓቦችን ክብራቸውን አለመጠበቅና እነሱን መጥላት ዲነል እስላምን መጥላት ነው። የእስልምናን ደረጃ አለማወቅ ነው። እስልምናን ወደኛ ያደረሱት እነሱ ናቸው። ዲነል እስላምን ለሰው ልጆች በሙሉ ለመላው ዓለም ለማድረስ የተላኩት ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሕይወታቸውን አሳልፈው በመስጠት፣ ንብረታቸውን አሳልፈው በመስጠት፣ ሀገራቸውን ጥለው በመሰደድ ነቢን የጠበቁት፣ ሸሪዓውን ለእኛ ያደረሱት ሶሓቦች ናቸው። ባለፈው ሳምንት ስለ ሶሓቦች አጠር ያለ ኹጥባ ካደረገን በኋላ ስለ አንዳንድ ሶሓቦችን የሚመለከቱ ሕይወቶች ጥያቄዎች ማብዛታቸው ምክንያት የዛሬ ኹጥባችን ባለፈው ሳምንት ከተነሳው ነጥብ ጋር የተያያዘና የእሱ ማጠቃለያ ይሆናል። እነሆ እያንዳንዱ ሰው ስለሚወደውና ስለሚያከብረው ስለሚያደንቀው ሰው ሕይወት ታሪክ ማወቅ ይፈልጋል። ስለሱ መነጋገርን ያበዛል። ሙእሚኖች ዘንድ ከአላህ የበለጠ ከረሱሉ ሰለላሁ ዐለይሂ ወሰለም የበለጠ የሚወደድ ማንም የለም። እያንዳንዱ አማኝ አላህና ረሱልን ከማንም በላይ አስበልጦ ሊወድ ይገባዋል። አላህና ረሱልን እንድናቅና እንድንከተል ሰበብ የሆኑት ሶሓቦቻቸው ናቸው። እያንዳንዱ ዓቅል ያለው በሙሉ ለዲኑ የሚጨነቅ በሙሉ የሶሓቦችን ታሪክ በሚገባ ሊያጠና፣ እምነታቸውን ሊከተል፣ እነሱ ያደርጉ እንደነበረው ዒባዳ ሊያደርግ፣ የእነሱን አኽላቅና ስነ ምግባር በሁሉም ነገር ሊላበስ ይገባዋል። አላህ ተባረከ ወተዓላ ያወደሳቸው በጥሩነት የመሰከረላቸው ትውልዶች ናቸው። ነቢይ ሙሐመድን ለነቢይነት እንዳጨው ሁሉ ሶሓቦችን ለነቢዩ ረዳትነት ያጫቸውና የመረጣቸውም አላህ ተባረከ ወተዓላ። ቀድራቸውን ክብራቸውን ልናቅ ታሪካቸውን ልንማር ይገባናል። እነሱ ናቸው ነቢን ዓለይሂ ሰላቱ ወሰላም ሀገር ውስጥም ከሀገር ውጪም በጦርነት ጊዜም በሰላም ጊዜም አይተዋቸው አብረዋቸው ቁጭ ብለው ንግግራቸውን፣ ስነ ምግባራቸውን፣ ታሪካቸውን ጠቀል ያለ ሲራቸውን ወደኛ ያስተላለፉት ሶሓቦች ናቸው። በእኛና በነቢ መሃል ያሉ ማስተሳሰሪያ ገመድ ናቸው። ገመዱን ሳይዝ ደረጃውን ሳይወጣ ማንም ወደ ነቢ ሊደርስ አይችልም። ሶሓቦችን አልወድም ነቢን ወዳለሁ የሚል በሙሉ ውሸታም ወይም አቅሉ ልክ አይደለም። ሶሓቦችን አልወድም ነቢን ግን ወዳለሁ እያለ ሶሓቦችን የሚሰደብ ሰው በእጅ አዙር ነቢን እየሰደበ ነው። ታማኝ ያልሆኑ ጥሩ ያልሆኑ ጓደኞች ነበሯቸው። ዲናቸውን ያስተላለፉ ሰዎች ችግር ነበረባቸው እንዳሉ ነውና የሚቆጠረው። ሶሓባ ብሎ ማለት ከነቢ ጋር ሰላቱ ወሰላም ለአፍታም እንኳ ቢሆን የተገናኘ በሳቸው አምኖ እዛው ላይ ጸንቶ የሞተ ሰው ነው ሶሓባ የሚባለው። በሳቸው አምኖ ከተወሰነ ጊዜ በኋላ ከፍሮ በዛው የሞተ ሶሓባ ይባላል፣ ኻስር ይባላል፣ ሙርተድ ይባላል። መጀመሪያ አምኖ ከዛ በኋላ ሸይጣን አሳስቶት ከፍሮ ድጋሚ ተመልሶ የሰለመ ከዑለሞች አስተያየት ራጂሑ ሶሓባ ይባላል። የሶሓባን ማዕረግም ያገኛል። አንዳንድ የተለያዩ ችግሮች ተፈጥረው የተመለሱ ነበሩ። እጅግ በጣም ጥቂት የሆኑ የእስልምና ምንነት ጠንቅቀው ያላወቁ፣ እስላም ልባቸው ውስጥ ያልገባ፣ ከደምና ስጋቸው ጋር ያልተዋሃደ ጥቂት ካመኑ በኋላ የከፈሩ ነበሩ። አንዳንዶች በዛው ከፍረው ቀርተዋል። ሲጀምርም ነገሩን ለማጣራት ነበር የገቡት። የግላቸው ጥቅም የሚጠበቅላቸው ከሆነ ሊቀጥሉ፣ ጥቅማቸው ማይጠበቅላቸው ከሆነ ሊመለሱ አቅደው የገቡ ነበሩና እጅግ በጣም ጥቂት ውስን ሰዎች በነቢ ካመኑ በኋላ እዛው የሸሹ ወደኋላ የተመለሱ አሉ። እነዚህ ሶሓባ አይባሉ። የተወሰኑ ደግሞ ነፍሳቸው ያስቸግራቸው የከፈሩ ኋላ ላይ የተመለሱ አሉ። በአቡበክር ስዲቅ ዘመን የተመለሰ ሶሓቢ አለ። አቡበክር ስዲቅ ተቀብለውታል። ከፍረሃል ብለው አልገደሉትም። የሶሓባ ማዕረግም የለህም አላሉትም። አሽዓት ኢብኑ ቀይስ በመባል የሚታወቅ ሶሓቢ እንዲህ አይነት ሁኔታ ገጥሞታል። እንደዚሁ በነቢዩ ሰላቱ ሰላም ዘመን ቢኖርም በነቢ ቢያምንም አንድ ሰው ነቢን በአካል እስካላገኛቸው ድረስ ሶሓባ አይባልም። በነቢዩ ዓለይሂ ሰላቱ ሰላም ዘመን የነበሩ ነቢ በሕይወት ያሉ የነቢዩን መንገድ የተከተሉ ሙስሊም ነኝ ያሉ በርከት ያሉ ሰዎች ተገኝተዋል። ለምሳሌ የጥንት የሀገራችን መሪ ፍትሐዊው ንጉሥ ነጃሺ በነቢ ዘመን የነበሩ ናቸው። በነቢም አምነዋል። ትልቅ ኃላፊነት ባይኖርብኝ መጥቼ ጫማህን አነሳ ጫማህን ይዝ ነበር እኻድምህ ነበር ብለው ለነቢ ደብዳቤ ጽፈዋል። መሊክ ነጃሺ ረዲየላሁ ዐንሁ ወረሒመሁ። ልክ እንደሳቸው በየሀገሩ የተበታተኑ ነቢን ለማግኘት ዝግጅት እያደረጉ ያልተሳካላቸው ከፊሎች መንገድ ላይ ጉዞ ላይ ያሉ ነቢዩ የመሞታቸውን ኸበር የሰሙ የተለያዩ ሰዎች አሉ። እነዚህ ሶሓባ ይባሉ፣ ሙኸድረም በመባል ይታወቃል። በሶሓባና በታቢዒ መካከለኛ ደረጃ ላይ የሚገኙ ናቸው። ሶሓቦች ቁጥራቸው እጅግ በጣም ብዙ ነው። በእርግጠኝነት ይሄን ያክል ነው ተብሎ በትክክል አይታወቅም። በርካታ የታሪክ አዋቂዎች 114,000 የሚደርሱ ሶሓቦች እንዳሉ ጠቅሰዋል። የተወሰኑት ደግሞ ከ120 እስከ 130 ሺህ የሚደርሱ ሶሓቦች ናቸው። በትክክል ግን 150 ሺህ ናቸው፣ 130 ሺህ ናቸው ብሎ መገደብ አይቻልም። አሁን በተጠቀሰው ቁጥር መካከል ያለ ብዛት ያላቸው ሶሓቦች ተገኝተዋል። ሶሓባዎች ዝርዝር ታሪካቸው ቢታወቅም ባይታወቅም ከነቢ ከተገናኙ እስልምናን ከተቀበሉ ሶሓባ የሚለውን ማዕረግ ያገኛሉ። ሁሉም ታማኝ ናቸው። እገሌ የሚባለው ሶሓባ ከተናገረ እቀበላለሁ፣ እገሌ የሚባለው ሶሓባ የተናገረውን አልቀበልም የሚባልበት ሁኔታ የለም። ከረሱል ያስተላለፉትን በሙሉ ሶሓባ መሆናቸው ከተረጋገጠ ሁሉንም መቀበል ግዴታ ነው። ሐዲሱን ያስተላለፈው ኡማው ዘንድ በሰፊው የሚታወቅ ሶሓቢ የሚሆን እንደ አቡ ሁረይራ፣ እንደ አቡበክር ማይታወቅና አንድ ብቻ ሐዲስ ያስተላለፈ ዘግይቶ የሰለምም ሶሓቢ ይሁን ሐዲሱን በትክክል ከነቢይ እንደሰማው የእሱ ተማሪዎች ካስተላለፉልን መቀበል ግዴታ ነው። አንድ ሶሓባ ሁለት ሶሓባ ካስተላለፈ አንሰማም፣ አንቀበልም። በተለይ የዓቂዳ ነጥቦች ላይ በርከት ያለ ሶሓባ ካስተላለፈ ብቻ ነው የምንቀበለው የሚሉ ሰዎች አሉ። ይሄ ሶሓቦችን መጠርጠር ነው። የነቢ ሶሓቦች ሁሉም ታማኝ ናቸው። ይህንኑ ከሚያሳዩ ነገሮች መሃል አንዱ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃህ ሌሎችም በዘገቡትና ኢብኑ ኹዘይማና ኢብኑ ሒባን ሶሒህ ባሉት ሐዲስ ዓብዱላህ ብን ዓባስ እንዳስተላለፉት አንድ ገጠር የሚኖር ሰው በረሱሉ ሰለላሁ ዐለይሂ ወሰለም ዘመን መጣና ያ ረሱለላህ እኔ ጨረቃን አይቻለሁ ብሎ ነገራቸው። የረመዳንን ጨረቃ እየተጠባበቁ ነበርና ላኢላሃ ኢለላህ ብለሃል? አዎ። አሽሀዱ አነ ሙሐመድን ረሱሉላህ ብለሃል? አዎን አላቸው። ይሄኔ ነቢዩ ሰለላሁ ዐለይሂ ወሰለም ብላልን ጠሩና ብላል ሆይ ነገ ጾም መሆኑን አውጅ ብለውታል። ምን አይነት ሰው ነህ? ከየት ነው የመጣኸው? ከሰለምክ ስንት ጊዜ ነው? ስራህ ምንድን ነው? አላሉትም ነቢዩ ሰለላሁ ዐለይሂ ወሰለም። ሶሓባ ሆኖ ከሳቸው መገናኘቱ ብቻ ታማኝ እንዲሆን ምስክርነቱን ንግግሩን እንድንቀበል አድርጎናል። ሶሓባ የሚለው አገላለጽ ሷሒብ የሚል ጀምዕ ሲሆን ወንዱንም ሴቱንም ሕፃኑንም አዋቂውንም ያካትታል። አረቡንም አጀሙንም ያካትታል። ከነቢይ ዙሪያ የነበሩ ሰዎች ሁሉም አረብ ብቻ የሚመስላቸው ሰዎች አሉ። የተለያየ ጎሳ የሆኑ በርከት ያሉ ሰሓቦች አረብ ያልሆኑ ነበሩ ከነቢ ጋር ሰላቱ ወሰላም። ቢላል ሐበሻ ናቸው። ከመሆኑም ጋር ነቢ አድንቀዋቸዋል። ሰልማን አልፋሪሲ ኢራናዊ ናቸው። ከመሆኑም ጋር ነቢ አድንቀዋቸዋል። ሌሎችም ሰሓቦች እሳቸው ጋር ነጭ፣ ጥቁር፣ ሀብታም፣ ድሃ፣ ዘሩ የሚታወቅ ማይታወቅ የሚባል ነገር አልነበረም። ከሁሉም ቅርብ ነበሩ። ሁሉንም ይወዱ ያከብሩ ነበር። ለመጀመሪያ ጊዜ የሰለመው ሰሓቢ ሴት ናት። ኸዲጃ ቢንቱ ኹወይልድ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ናት። ከሰው ልጆች ምድር ላይ የነቢይን ነብይነት ቀድሞ ያመነችው እሷ ናት። በዚህም የሴት ልጅ ሚናዋ እስልምና ላይ የላቀ እንደሆነ የሚያሳይ ነው። ማመን ብቻም አይደለም፣ ነቢ ሙሐመድን አይዞህ ብላቸዋለች። አላህ አያሳፍርህም፣ አላህ አያዋርድህም፣ በመጥፎ ነገር አትታወቅም፣ እንግዳ አክባሪ ነህ፣ የተቸገረን ምትረዳ ነህ በማለት አረጋግታቸዋለች። አዋቂ ሽማግሌ ወደሚባል ሰው ይዛ ሄዳ ነቢ ጋሩ ሒራ ላይ በነበሩበት ወቅት ላይ የደረሰባቸውን ያስደነገጣቸውን ነገር ነግራ እንዲረጋጉም አድርጋለች። አስተዋይ በሳል የነበረች ሴት ናት። ይሄን ጀዛዋንም አላህ ከፍሏታል። ጅብሪል እሷ ወደ ነቢ የተጓዘች ሳለ ቀደም ብሎ ወደ ነቢ ዘልቆ ኸዲጃ ወደ አንተ የመጣች ነው፣ ሰላምታ አድርስልኝ፣ ጀነት ላይም ከጀነት ሸምበቆ የተሰራ መዝናኛ ቤት እንደተሰራላት ንገራት፣ እዛ ውስጥም ድካም የሚሆን ጩኸት የሌለበት ሲሆን በሰላም ትኖሪያለሽ በላት ብላ። ይህ የተባለበት ምክንያት አንድ ቀን በሕይወቷ ነቢን አድክማ ስለማታቅ፣ አንድ ቀን በሕይወቷ ነቢ ላይ ጮኻ ስለማታቅ ነው ተብሏል። ከወንዶች ቀድመው ያመኑት አቡበክር ስዲቅ ናቸው። ከህፃናት ቀድመው ያመኑት ዓሊ ብን አቢ ጣሊብ ናቸው። አንዳንድ የሲራ አዋቂዎች ኻሊድ የሚባል ህፃን ልጅ ነው ከዓሊ ቀድሞ ያመነው፣ ነገር ግን ቤተሰቦቹን ይፈራ ስለነበረ ደብቆ እንጂ ከህፃናት ቀድሞ ያመነው ኻሊድ ነው የሚል ዘገባ አለ ሷባ ላይ ኢብን ሐጀር እንደጠቀሱት። ነገር ግን አብዛኞቹ የታሪክ አዋቂዎች ዘንድ የሚታወቀው ከህፃናት ቀድመው ያመኑት ዓሊ እብን አቢ ጣሊብ ናቸው። ሶሓቦች በጥቅሉ ለሁለት ይከፈላሉ ከደረጃ አንጻር። ከአሕዛብ ዘመቻ በፊት የሰለሙ ታላላቅ ሶሓቦች ይባላሉ። ከአሕዛብ ዘመቻ በኋላ የሰለሙት ታላላቅ ሶሓባ ይባሉ፣ ትንንሽ ሶሓቦች ይባላሉ። ትንንሽ የሚባለው ደረጃቸውን ዝቅ ለማድረግ አይደለም። ለእስላም ያበረከቱትን አስተዋጽኦ በፊትና ጊዜ መስለም ሕይወትን ማጣትን በሚያስከትልበት ወቅት ላይ ከመስለማቸው አንጻር ከአሕዛብ ዘመቻ በፊት የሰለሙት አስቸጋሪ ወቅት ላይ ስለሰለሙ ደረጃቸው ትንሽ ከፍ ያለ ነው። ከዛ በኋላ የሰለሙት የሶሓባነት ማዕረግ አላቸው። እንደ መልካም ስራቸው ከዛ በኋላ እንደሰሩት መልካም ስራና ታሪክ ደረጃቸው ይበላለጣል።
ከፈትሑ መካ በኋላ ወይም ከዚያ ጊዜ ጀምሮ የሰለሙ ሶሓባ አይባሉም እያሉ የሚያጣጥሉ አላዋቂዎች አሉ። ለቅጽበት እንኳ ነቢን ያገኘ በሙሉ ሶሓባ ይባላል። ወላኪን ደረጃቸው ይበላለጣል። በጥቅሉ ከሁሉም የሚበልጡት ቀደምት ሙሃጅር ሶሓቦች ናቸው። ከዛ በኋላ ደግሞ ለዲናቸው ብለው ከመካ ወደ መዲና የተሰደዱ ሶሓቦችን ልክ እንደ ቤተሰብ፣ ልክ እንደ ስጋ ዘመድ፣ በል ከዛም በላይ እንኳን ደህና መጣችሁ ብለው ልባቸውን ከፍተው የተቀበሉ አንሷሮች ናቸው። ንብረታቸውን ያካፈሉ፣ ውስጣቸው ንጹሕ የነበረ፣ አላህና ረሱልን ወደ አላህና ወደ ረሱል የተሰደደንም የተኛውንም ባሪያ የአላህን ባሪያ ይወዱ የነበሩ ሰዎች ናቸውና ከቀደምት ሙሃጅሮች ቀጥሎ በደረጃ አንሷሮች የመዲና ሶሓቦች የሚበልጡ ናቸው። ከዛ በመቀጠል በድር ዘመቻን የተሳተፉ ሶሓቦች በጥቅሉ በሶስተኛ ደረጃ ማዕረግ ያላቸው ሲሆኑ ከዛ በመቀጠል ኡሑድ ዘመቻን የተሳተፉ የላቀ ማዕረግ ያላቸው ሲሆን ገዝወቱ አልአሕዛብን የተሳተፉ ሶሓቦች ቁጥሩ እጅግ በጣም ብዙ የሆነ ሰው እስላምን ለማጥፋት ነቢዩን ሶሓቦቻቸውን ለማጥፋት በመጡበት ወቅት ላይ የሆነው ይሆን ብለው ለእስልምና ለሐቅ ለነቢ ለየት ባለ መልኩ የተከላከሉ ገዝወቱል አሕዛብን የተሳተፉ ከሌሎች የተሻለ ማዕረግ አላቸው ከፊት ከተጠቀሱት በመቀጠል። ከዛ ቀጥሎ በይዐቱ ሪድዋን የሚባል ቃል ኪዳንን የፈጸሙ ሰሓቦችም የላቀ ማዕረግ ያላቸው ሲሆን ምንም እንኳ መስለማቸው ከነቢ መገናኘታቸው ቢዘገይም ፈትሑ መካ፣ መካ ድል ከመደረጉ በፊት የሰለሙት መካ በድል ከተከፈተች በኋላ ከሰለሙት የላቀ ማዕረግና ደረጃ አላቸው። ሁሉንም አላህ ተባረከ ወተዓላ አኼራቸው እንደሚያምር ቃል ገብቶላቸዋል። ምንም እንኳ በደረጃ ቢበላለጡ ሁሉም ሰሓቦች የጀነት ናቸው። ሁሉንም ሰሓቦች አላህ ተባረከ ወተዓላ እንደሚወዳቸው ነግሮናል። አላህ የሚወዳቸው ሰዎችን ልንወድ ልናከብራቸው፣ ስማቸው ሲነሳ ረዲየላሁ ዐንሁም ወአርዳሁም ልንል ይገባናል። አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ እተቁላህ ወኩኑ መዐ ሳዲቂን። ባረከላሁ ሊ ወለኩም ፊል ቁርአኒል ዐዚም ወነፈዐኒ ወኢያኩም ቢማ ፊህ ሚነል አያቲ ወዚክሪል ሐኪም። አቁሉ ማ ተስመዑን ወአስተግፊሩላህ ሊ ወለኩም ወሊሳኢሪል ሙስሊሚነ ሚን ኩሊ ዘንቢን ወኸጢአ ፈስተግፊሩሁ ኢነሁ ገፉሩር ረሒም። الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه ومن تبعهم بإحسان إلى يوم الدين. ሰሓቦች ምንም እንኳ ደረጃቸው የሚበላለጥ ቢሆንም አላህ ዘንድ ሁሉም ጀነት ቃል የተገባላቸው ናቸው። የተለያዩ መልካም ስራዎቻቸውን በደረጃ መበላለጣቸውን፣ ፊ ሰቢልላህ ሀብት ንብረታቸውን ወጪ ማድረጋቸውን፣ ነፍሳቸውን ለእስላም አሳልፈው መስጠታቸውን ከዘረዘረና የተወሰኑት ከሌለኞቹ እንደሚበልጡ ከነገረን በኋላ ወኩለም ወዐደ ላሁ ልሑስና ብሎናል። ሁሉንም የነቢ ሰሓቦችን ጀነት ቃል ገብቶላቸዋል ብሎናል። ሆኖም በግለሰብ ደረጃ እገሌ የጀነት ነው፣ እገሊት የጀነት ናት የሚባልበት ማይባልበት ሁኔታ አለ። ከሰሓቦች በጥቅሉ ሙሉ በሙሉ በአንደኛ ደረጃ የላቀ ማዕረግ ያለው ከሱ የሚበልጥ ማንም የለም የሚባለው አቡበክር ስዲቅ ናቸው። አቡበክር ስማቸው ዓብደላህ ብን ዑስማን፣ አቡበክር የሚለው ቅጽል ስማቸውን፣ አስዲቅ የሚለው ወስፋቸውን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ጥሪ ሲጀምሩ ቀድመው በእሳቸው ያመኑ እሳቸው ናቸው። የመካ ሙሽሪኮች ረዥም ሳምንታትን ፈጅቶባቸው ያደርጉት የነበረውን ጉዞ በአንድ ሌሊት አድርጌ ተመለስኩኝ። ከመካ ወደ ቤተል መቅዲስ መስጂድ አልአቅሷ፣ ከመስጂድ አልአቅሷ ደግሞ ወደ ሰማይ ወጥቼ መጣሁኝ። አላህ እንዲህ አደረገ ዛሬ ብለው ሲነግሯቸው ሊያምኑ አልቻሉ። ለአቡበክር ስዲቅ ሲነገራቸው ብሎ ብሎ ዛሬ ጓደኛ ሙሐመድ ቤተል መቅዲስ በአንድ ሌሊት ሄጄ መጣሁኝ አለ፣ ሰማይ ወጥቼ መጣሁኝ አለ ሲሏቸው በትክክል ብሎት ከሆነ አምናለሁ ብለዋል። ይሄን አላህ ተባረከ ወተዓላ ወለዚ ጃአ ቢስድቅ ወሰደቀ ብሂ ኡላኢከ ሁሙል ሙተቁን ብሏል። ሐቅን ይዘው የመጡት ነቢ ሙሐመድ፣ የመጣውን ሐቅም በአንደኛ ደረጃ የተቀበለው አቡበክር ስዲቅ እውነት አላህን የሚፈሩ ማለት እነሱ ናቸው ብሏል። አቡበክር ስዲቅ የነቢዩ ልዩ ጓደኛ ናቸው። አትንኩብኝ አቡበክር ስዲቅም ብላ፣ ተወልኝ አቡበክር ስዲቅም ብላ። ከዓሊ ልጆች መሃል አንዱ ሺዓዎች መጥተው ለምንድን ነው አቡበክርና ዑመርን ማትሳደበው ሲሉት፣ እንዴት ብዬ ነው አቡበክርና ዑመርን የምሳደበው? የአቡበክርና የዑመር ታሪክ ላይ ሁሌ የምንሰማው እኔና ነቢዩ እንዲህ ያደረግን፣ እኔና ነቢዩ እንዲህ ገባን፣ እኔና ነቢዩ እንዲህ ወጣን ነበር የሚሉት። ከነቢይ ጋር ተለይተው የማያውቁ ሰዎች ናቸው። አልሰድባቸውም ሲሉ እንግዲያውስ እኛም ከአንተ አንሆንም ብለው ረፍድ አድርገው ትተዋቸው ሄደዋል። ከዚያ ጊዜ ጀምሮ የሶሓባ ጠላቶች ራፊዳ ሐቅን እምቢ አሉ የሚል ስያሜ ተሰጥቷቸዋል። አቡበክር ስዲቅን ዑመርን ከሌሎች ሰሓቦች ለየት ባለ መልኩ ልንወድ ልናከብር ይገባናል። ከአቡበክር ስዲቅ ቀጥሎ በደረጃ ሁለተኛ ማዕረግ ላይ ያሉት፣ ሁለተኛ ደረጃ ላይ ያሉት ዑመር ናቸው። አልፋሩቅ የሚል መለያም አላቸው። ሐቅና ባጥል መካ ላይ የተለየው ሙስሊሞች በግልጽ ማንነታቸውን ያሳወቁት ዑመር ሲሰልሙ ነው። ሁሌ ለዑመር ዱዓ የሚያደርግ አንድ ሰሓቢ ነበረ። ዑመር ከመስለሙ በፊት ሁሌ አንገታችን እንደደፋን ነበር። ዑመር ከሰለሙ በኋላ ግን ሁሌ አንገታችንን ቀና አድርገን መሄድ ችለናል ብሏል። ነቢዩ ሰላቱ ወሰላም መከራው ሲበዛባቸው ተከታዮቻቸው ሲሰቃዩ ዱዓ አድርገው ነበር። ያ አላህ አንተ ዘንድ ይበልጥ ተወዳጅ በሆኑ ከሁለቱ በአንዱ ዲንህን አጠንክር ብለው ዱዓ አድርገው ነበር። ዑመርና ሌላን አንድ ሰው ጠቅሰው አላህ ዘንድ ይበልጥ ተወዳጁ ዑመር ሆነው ዑመር ሰልመው መጥተዋል። ወዲያው እስልምናቸውን በይፋ አሳውቀዋል። ጀግና ከመሆናቸው ጋር፣ የሚፈሩ ከመሆናቸው ጋር አዳ ግን አልቀረላቸው፣ አዳ ተደርገዋል። ብዙ መከራዎች ደርሰውባቸዋል። ዑመርና አቡበክርን ለየት ባለ መልኩ ልንወድ ልናከብር፣ የእነሱን ውዴታ ለልጆቻችን ልናስተምር፣ እነሱ የሚጠላ እነሱ የሚተች ልንርቅ ይገባናል። በሶስተኛ ደረጃ ዑትማን ብኑ ዓፋን ናቸው። የተወሰኑ ዑለሞች ከዑመር አልፋሩቅ ቀጥሎ ዓሊ ናቸው የሚል አቋም ያላቸው አሉ። ይሄም የሚሆነው በደረጃ እንጂ በመሪነት አይደለም። በመሪነቱ እንደሚታወቀው አቡበክር፣ ዑመር፣ ዑስማን፣ ዓሊ ናቸው። ቅደም ተከተላቸው እንዲህ ነው። ነገር ግን ከብልጫነት አንጻር ከማዕረግ አንጻር አቡበክር፣ ዑመር እስከዚህ ተስማምቷል ሁሉ። ከዑመር በኋላ ዓሊ ናቸው፣ ዑስማን የተወሰነ መልኩ ኺላፍ አለ። ትክክለኛው አቡበክር፣ ዑመር፣ ዑስማን፣ ዓሊ ናቸው። ከእነሱ ቀጥሎ 10 በጀነት የተበሰሩ ሰዎች አሉ። እነዚህ በላጭ ናቸው። ከዚያ በመቀጠል የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ከሌላ የተሻለ ማዕረግና ደረጃ ያላቸው ናቸው። ሁሉም ሶሓቦች የጀነት ናቸው ከማለታችንም ጋር በግለሰብ ደረጃ እገሌ የሚባለው የጀነት ነው፣ እገሊት የምትባለው የጀነት ናት አይባልም። አላህና ረሱል በስም እያነሱ እገሌ የጀነት ነው፣ እገሊት የጀነት ናት ካላሉ በስተቀር በጥቅሉ ሶሓቦች የጀነት ናቸው ከማለታችን ጋር በግለሰብ ደረጃ ግን እገሌ የሚባለው የጀነት ነው፣ እገሊት የጀነት ናት አይባልም። በምን መልኩ እንደሚሞት ማንም ስለማንም ምንም አያውቅም። በጥቅሉ ግን ሶሓባ የሆነ ሁሉ የጀነት ነው፣ ሶሓባነቱን ይዞ ከሞተ። በሕይወት እያለ ቆሞ እየሄደ እገሌ የጀነት ነው ካለን ገይብ ላይ መናገር ነው የሚሆነው። ፍጻሜው እንደሚሆን አናውቅም። ሶሓባነቱን ጠብቆ የሞተ የጀነት ይሆናል። ረሱሉ ዓለይሂ ሰላቱ ወሰላም አላህ እገሌ የጀነት ነው ብለው ዱንያ ላይ ቆመው እየሄዱ የመሰከሩላቸው ግለሰቦች አሉ። ለእነዚህ በስም ደረጃ የጀነት ነው ብለን መመስከር እንችላለን። በዋነኝነት እዚህ ውስጥ የሚገቡት 10ሩ በጀነት የተበሰሩ ተብሎ የሚነገርላቸው ናቸው። 10 በጀነት የተበሰሩ ቆመው እየሄዱ ራሳቸው ሁሉ ሐዲሱን ካስተላለፉት መሃል አንዱ 10 የጀነት ሰዎችን የዘረዘረው የእነሱ አባል የሆነ ሰው 10ኛው ጋር ሲደርስ ዝም ብሏል፣ ራሱን ላለማጥራራት። በሕይወት ያሉ ረሱል የመሰከሩላቸው ጀነት ቃል የተገበላቸው ድንቅ የሆኑ ሰሓቦች ናቸው። እነዚህን የሚነካ የራሱን አቅል ሊጠረጥር ይገባዋል። ከ10ሩ ውስጥ አራቱ ኹለፋው ራሽዲን ናቸው። አቡበክር፣ ዑመር፣ ዑስማን፣ ዓሊ ናቸው። ከዛ በመቀጠል ዓብዱራሕማን ብን ዐውፍ፣ ስድስተኛው ዙበይር ብን አልዓዋም ናቸው። ሰባተኛው ጠልሓ ብን ዑበይድላህ ናቸው። ስምንተኛው ሰዕድ ብን አቢ ወቃስ ናቸው። ዘጠነኛው አቡ ዑበይዳ ኢብኑል ጀራህ ናቸው። 10ኛው ሰዒድ ብን ዘይድ ኢብኑ ኑፈይል ናቸው ረዲየላሁ ዐንሁ ወዐን አቢህ አለዚ ማተ ዐለል ፊጥራ ፊል ጃሂልያ። እነዚህ በአንድ ሐዲስ የተመሰከረላቸው ብዙ ጊዜ የሚታወቁ 10ሩ የጀነት የሚባሉት ሲሆኑ ሌሎችም በተለያየ ሐዲስ በሕይወት እያሉ በጀነት የተመሰከረላቸው ሰዎች አሉ። ከወንድም ከሴትም ኸዲጃ የጀነት ናት፣ ሐፍሳ የጀነት ናት፣ ፋጢማ የጀነት ናት፣ ሐሰንና ሁሴን የጀነት እንደሆኑ በግለሰብ ደረጃ ተነግሮላቸዋል። ዑካሻ ኢብኑ መሕስን የጀነት እንደሆኑ ተነግሮላቸዋል። ዓብዱላህ ብን ሰላም የመዲናው አዋቂ የቀድሞ አይሁዲ ኋላ ላይ ሐቅን ሲያገኝ የሰለመው እሱም የጀነት እንደሆነ ተነግሮለታል። ቢላል ብን ረባህ የጀነት ናቸው። ሁሌ አላህ እዚሁ ዱንያ ላይ ያለው ጀነትን እያስጎበኘኝ ከፊቴ ያንተን ድምፅ እሰማለሁ ምን አድርገህ ነው ብለው ነቢዩ ብላልን ጠይቀዋል።
ያ ረሱላላህ እኔ ምንም የማደርገው ነገር የለም፣ ውዱእ ባደረግኩኝ ቁጥር የገራለኝን ያክል ሶላት ሰግዳለሁ የሚል ምላሽን ሰጥተዋል። ከነቢ ፊት መሄዳቸው ቢላል ከነቢ ይበልጣሉ ማለት አይደለም። እንደ ኻድም ሆነው ነው ከፊት ለፊታቸው የሚሄዱት። ሶሓቦች እንደየትኛውም ሰው ዱንያ ላይ የተወሰነን ጊዜ ቆይተው ማይሞት የለምና ሞተዋል፣ ተራቸውን ጠብቀው። መጨረሻ ላይ ነቢዩን ያየና ምድር ላይ ቆይቶ የሞተው ሰሓቢ ዓሚር ብን ዋቲላ አለይቲ በመባል የሚታወቅ ሲሆን የሞቱት መካ ሲሆን 110ኛው ዓመተ ሂጅራ ላይ ሞተዋል። ከዚህ ሰሓቢ በኋላ ምድር ላይ አንዱ እንኳ ነቢን ያየ ሰው አልነበረም። የሰሓቦች መጨረሻ ነቢን ካዩ ሰዎች መጨረሻ ላይ የሞቱት ዓምር ኢብን ዋቲላ አለይቲ ሲሆኑ 110 ላይ ሞተዋል። ከዛ በኋላ ሶሓባ የሚባል አልነበረም። መዲና ላይ መጨረሻ የሞቱት መሕሙድ ኢብኑ አረቢዕ ናቸው፣ 99ኛው ዓመተ ሂጅራ ላይ። መካከል የተለያየ ሀገር ላይ የነበሩ እንደ ሀገሩ የመጨረሻ የሞተ ሰሓቢ የሚባሉ በርካታ ሰሓቦች አሉ። ለምሳሌ አነስ ኢብኑ ማሊክ በስራ ላይ የኢራቅ ዋና ትልልቅ ከሚባሉ ከተሞች መሃል አንዱ የሆነው በስራ ላይ የሞቱት አነስ ብኑ ማሊክ ናቸው። ከዛ በኋላ እዛ አካባቢ ላይ ሶሓባ አልነበረም። ሚስር ላይ ወይም ግብፅ ላይ ዓብዱላህ ብኑ አልሓሪስ አዘቢዲ ናቸው፣ 89 ዓመተ ሂጅራ ላይ የሞቱ። ከ110 በኋላ ምንም ሶሓባ አልነበረም። የመጨረሻ የሞተው ሶሓባ ማን እንደሆነ ማወቁ ምንድነው ጥቅሙ የተባለ እንደሆነ ሁለት ጥቅሞች አሉት። አንደኛ ከዚህ ከ110ኛው ዓመተ ሂጅራ በኋላ ሶሓባ ነኝ የሚል ቢገኝ ሶሓባ አለመሆኑ ይረጋገጣል። ሁለተኛው ከዚህ ጊዜ ቀደም ብሎ ጥሩና መጥፎን ማወቅ የሚችልበት ዕድሜ ላይ ያልደረሰ አንድ ግለሰብ ከሶሓባ ሰምቻለሁ ብሎ ቢያወራ ሐዲሱ ትክክል አይሆንም። የረሱል ሰለላሁ ዐለይሂ ወሰለም ሶሓቦች ዋና ስራቸው የእሳቸውን ሐዲስ ማስተላለፍ የግል ዒባዳቸው እንዳለ ሆኖ በተለያየ መልኩ ከነቢዩ በርከት ያለ ሐዲስን በማስተላለፍ የሚታወቁ ሶሓቦች አሉ። ስራቸውን ሁሉ ትተው ዱንያቸውን ሁሉ የጎዱ የረሱልን ሐዲስ ሰብስበው ዲኑን ለማሰራጨት ዲኑን ለመጠበቅ ሰርተው መብላት ሁሉ የሚችሉበትን ሰዓት በማጣት ከመራብ ብዛት የመጣ መንገድ ላይ የሚወድቁ ነበሩ። በሽታ ሳይኖርባቸው በረሃብ ምክንያት ወድቀው ሳለ አዙሪት በሽታ አለበት ብለው ሰዎች ጥለው ትሄዱ ነበር። ከዚህም አንዱ አቡ ሁረይራ ናቸው። 5 ዓመት ገደማ ብቻ ነው ከነቢ ጋር የቆዩት። ከመሆኑም ጋር 5374 ሐዲስን ከነቢ አስተላልፈዋል። ለኡማው ትልቅ አስተዋጽኦን አበርክተዋል። ነቢዩ ሰላቱ ወሰላም ሙእሚን የሆነ ሁሉ እሳቸውን እንዲወድ፣ እሳቸውና እናታቸው ሙእሚን የሆነን በሙሉ እንዲወዱ ዱዓ አድርገው ነበር። ሙእሚን የሆነ በሙሉ አቡ ሁረይራን ይወዳል። አቡ ሁረይራን የማይወድ ኢማኑን ሊፈትሽ ይገባዋል። ወሀከዛ ከአቡ ሁረይራ ቀጥሎ አብዱላህ ብን ዑመር የሚባሉት ታላቁ ሰሓቢ 2630 አካባቢ ሐዲስን ያስተላለፉ ሲሆኑ ወደ 8 የሚደርሱ በዛ ያለ ሐዲስን በማስተላለፍ የሚታወቁ ሰሓቦች አሉ። ሌሎች ደግሞ ኡማውን በማስተዳደር የተጠመዱ ብዙ ሐዲስ ለማስተላለፍ እድሉን ያላገኙ ሰሓቦች አሉ። አቡበክር፣ ዑመር ብዙ አላስተላለፉም። እነዚህ ዒልም የላቸውም ማለት አይደለም። ኡማውን በመምራት ስራ በመስራት የተጠመዱ ናቸው። ሌሎች ደግሞ ቀደም ብለው የሞቱ አሉ። ብዙ ሐዲስ ስላላስተላለፉ ከነቢ ብዙ አልቆዩም ማለት አይደለም። አሊያ ደግሞ ደረጃቸው ዝቅ ያለ ማለት አይደለም። ቀድሞ የሞቱ አሉ እንደ ሐምዛ። ሁሉንም አላህ ተባረከ ወተዓላ ያከበራቸው ከመሆኑ አንጻር ልናከብራቸው፣ ልንወዳቸው፣ ታሪካቸውን ልናጠና፣ ለልጆቻችን ልናስጠና፣ ስማቸውን የልጆቻችን ስም ልናደርግ፣ የእነሱ ተከታዮች በመሆናችን ልንኮራ፣ እነሱ በሄዱበት አንገታችን ደፍተን ልንሄድ፣ እነሱ ያልሄዱበትን መንገድ ከመከተል ምንም እንኳ ሰዎች ቢያደንቁት ልንጠነቀቀው ይገባል። ثم صلوا وسلموا على من أرسله الله رحمة للعالمين وحجة على الخلق أجمعين محمد رسول الله إلى الناس كافة وقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد، وارض اللهم عن خلفائه الراشدين وبقية صحابته أجمعين وعن زوجاته أمهات المؤمنين، واحشرنا اللهم في زمرتهم واجمعنا معهم في جنات النعيم، وارزقنا حسن الاقتداء بهم واعصمنا من تنقصهم يا رب العالمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم اجعل بلدنا هذا آمنا مطمئنا، اللهم اجعل بلدنا هذا آمنا مطمئنا، اللهم اجعل بلدنا هذا آمنا مطمئنا وسائر بلاد المسلمين. اللهم اجعلنا هداة مهتدين، اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اهدنا فيمن هديت، اللهم اهدنا فيمن هديت، وتولنا فيمن توليت، واهدنا فيمن هديت، وتولنا فيمن توليت. اللهم اهد شباب وفتيات المسلمين، اللهم اهد شباب وفتيات المسلمين وارزقهم الاقتداء بصحابة نبيك الكريم، وأعنا على ذكرك وشكرك وحسن عبادتك يا رب العالمين. آمين. والحمد لله رب العالمين.